እንዴት ናችሁ? ሰላም ናችሁ ወይ? ያለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ የምንነጋገርበት ርዕስ ተማሪነትህን አታቋርጥ ይላል። ተማሪነታችንን ማቋረጥ መቻል የለብንም። ምክንያቱም የሰው ልጅ ጅምር ፍጡር ነውና ይባላል። ስለዚህ ያንን ደግሞ ለመሙላት ሁሌም በህይወት እስካለን ድረስ ማንበብ መቻል አለብን፣ ማወቅ መቻል አለብን፣ መጠየቅ መቻል አለብን። ትምህርት ቤት ገብተን የምንማረውን ማለት አይደለም። እዛ ገብተን የምንማረው እሱ ሌላ ነገር ነው። ምክንያቱም እሱ guide የሚያደርገን ሰው አለ። ይሄን module አንብብ፣ ይሄን መጽሐፍ አንብብ፣ ይሄን handout እንካ የሚልህ አለ። ያ guide የሚያደርግህ አለ። ከዛ ደግሞ ፈተናህ ዛሬ ነው፣ ፈተናህ ነገ ነው ብሎ ደግሞ የሚያዘጋጅህ አለ። ትዘጋጃለህ ለፈተና፣ ለትምህርት፣ ለሁሉ ነገር ተዘጋጅተን የህይወት ትምህርትና በ real world ስንኖር የምንማረውን ትምህርት ግን ያ ነው አለማቋረጥ ማለት። እንዴት ነው መቀጠል ያለብን? ምንድነው ምን መጽሐፍ ባነብ እኔ ሙሉ እሆናለሁ? ማንም ብጠይቅ፣ ከማን ጋር ብገናኝ ጥሩ እሆናለሁ? የትኛው መንገድ ብዙ ያስኬደኛል፣ ብዙ ይጠቅመኛል? ያ ነው የህይወት ተማሪነትን አታቋርጥ። ምክንያቱም ከስህተታችን እየተማርን ካገኘነው ነገር ደግሞ እየጨመርን ያ ወደፊት ያራምደናል። በህይወት እስካለን ድረስ ለእኔና ለእናንተ ያለው ሰው እኛና እኛ ብቻ ነን ስለሆንን ማለት ነው። ማንም መጥቶ ከአንተ የበለጠ፣ ከአንቺ የበለጠ፣ ከኔ የተሻለ ህይወታችሁን የሚያስተካክልላችሁ፣ ያንተን አላማ የሚያሳካ፣ የህልም የሚያሳካ ማንም ሰው አይኖርም። ቁጭ ብለን የሆነ ሰው አለ fix ያደርግልኛል፣ save ያደርገኛል፣ even help ያደርገኛል ብለን የምንጠብቅ ከሆነ ተሳስተናል። ራሳችን ብቻ ነን ለራሳችን ያለነው። አንድ ደረጃ ህይወታችንን ከፍ የምናደርገው ራሳችንን። እንዴት አድርገን ነው የምናደርገው? በመማር ውስጥ፣ በህይወት በምንራመድበት ሁሉ በምናገኘው ትምህርት በሱ እየቀሰምን፣ የማይጠቅመንን እየጣልን፣ የሚጠቅመንን እየያዝን፣ መንገዱን እያስተካከልን፣ ያንገዳግዳል፣ የሆነ ነገር ይፈጥራል። ግን በዛ መሸነፍ የለም፣ በዛ መውደቅ የለም። በዛ ሁልጊዜም ትምህርትን ያገኘንበት ብለን በዛ መንገድ መቀጠል መቻል አለብን። የምናነባቸውን መጽሐፎች ለራሳችን ማስተካከል አለብን። የትኛው ነው ቆንጆ ሊጠቅመኝ ሙሉ ሊያደርገኝ የሚችለው? እነዛን እየሰበሰብን፣ እነዛን እየገዛን፣ እየተዋስንም ሊሆን ይችላል። ያንን ይዘን ሁልጊዜ በምናልፍበት በህይወታችን መንገድ ሁሉ ትምህርት ነውና አንድም ከመጽሐፍ፣ አንድም ከሰው፣ አንድም ከጉዟችን ነውና የምናገኘው፣ እነዛን ነገሮች እየያዝን መቀጠል መቻል አለብን። ማነው ሊረዳኝ የሚችለው? ማነው ህይወቴን fix ሊያደርግልኝ የሚችለው? ማነው እንደዚህ መጠበቅ መቻል የለብንም። ራሳችንና ራሳችን ብቻ ነን። ስለዚህ በዛ መንገድ መጓዝ፣ በዛ መንገድ ስንቀጥል በምናገኘው ትምህርት ተማሪነታችንን ማቋረጥ መቻል የለብንም። በችላ ማለፍ የለብንም። ዛሬ የምንሄድበት መንገድ ትምህርት ነው ለነገ። ዛሬ ያገኘነው ነገር ሁሉ ትምህርት ነው ለነገ ለምንቀጥለው መንገድ። ስለዚህ እንደዚህ አይነት ነገሮችን እየያዝን መቀጠል መቻል አለብን። ተማሪነትህን አታቋርጥ ስንል ግን የትምህርት ቤት ህይወታችንን አይደለም። ያ እንዳልኳችሁ guide የሚያደርግ አለ። ይሄኛው real world, real life ሁሌ በተግባር የምታዩት ነው። ስለዚህ ማንም የእናንተን ህይወት fix፣ save እና even help የሚያደርግ የለም። እናንተና እናንተ ናችሁ ያላችሁት። ስለዚህ አንድ እርምጃ ወደፊት ህይወታችሁን ከፍ ለማድረግ፣ ለማስተካከል ምንጊዜም ከህይወታችሁ መማርና ትምህርት ማግኘታችሁ ማቋረጥ መቻል የለባችሁም። የምታነቡትን መጽሐፍ ምረጡ፣ የምታናግሩትን ሰው ምረጡ፣ የምትሄዱበትን መንገድ ምረጡ። ከዛ በኋላ ያለው ነገር የእናንተ ነው። ማንም ሊደርስ፣ ማንም ሊመጣ፣ ማንም save ሊያደርግ አይችልም። እንዳልኳችሁ ነው። ሰው ጅምር ነው ሙሉ የሚያደርገው በሚያነበው፣ በአካባቢው በሚያገኘው፣ በሚጓዘው፣ በሚያገኘው ትምህርት፣ በሚያናግረው ሰውና በሚሰራው፣ ከዛ በኋላ ሙሉ ይሆናል ማለት ነው እንጂ ማንም ስለኛ ማንም ስለ አለች አለሁ ሊል አይችልም ማለት ነው። ዛሬ የተነጋገርንበት ርዕስ በህይወት እስካለህ ድረስ ተማሪነትን አታቋርጥ የሚል ነው። እንዴት አገኛችሁት? Comment ኣችሁን ከስር አስቀምጡ። አብራችሁን ስለነበራችሁ አመሰግናለሁ።